ይህ ሰንቺፕስ ነው። ይሄ ደግሞ እኔ ነኝ። ዛሬ የሰንቺፕስን ማስታወቂያ ቪዲዮ በነፃ ልሰራላችሁ ነው። የሰራሁትን ቪዲዮ በኢንስታግራም እልክላችኋለሁ። ግን ሰንቺፕስ ትልቅ ድርጅት ስለሆነ ቪዲዮን አይተው ይመልሱልኛል ብዬ ጠብቄ አልነበረም። ግን ጭራሽ ያልጠበቅኩት ነበር። ግን ከዛ በፊት ማን እንደሆንኩ አታውቁም? እሺ ባጭሩ ራሴን ላስተዋውቅ። አቤል እባላለሁ። የአዲስ አበባ ልጅ ነኝ። ከ5 ወር በፊት በ computer science ነበር የተመረቅኩት። ከዚህ በፊት ቲክቶክ ቪዲዮዎችን ስሰራ ታውቁኝ ይሆናል። ምንድን ነው ግን ይህን ቪዲዮ ለመስራት ያነሳሳ? አሜሪካ ውስጥ አንድ professional animation company 1 ደቂቃ ቪዲዮ ለመስራት ከግማሽ ሚሊዮን ብር ጀምሮ እስከ 10 ሚሊዮን ብር እንደሚያወጣ ታውቃለህ? እዛች ጋር 1 ሚሊዮን ብር ረስተሃል። እና ይህን ካወቅኩ በኋላ ነው ማስታወቂያ ቪዲዮ መስራት አለብኝ ብዬ ወሰንኩት። ታዲያ እንዴት አድርገህ ልትሰራው አሰብክ? ቪዲዮን ቶሎ ነው መጨረስ ያለብኝ፣ ምክንያቱም ይህን ቪዲዮ ለመጨረስ 7 ቀን ብቻ ነው ያለኝ። ምን 7 ቀን? በነገራችን ላይ ለማታውቁ ሰዎች ይሄ ምክንያታዊ አቤል ይባላል። በጣም ብዙ ጥያቄዎች በመጠየቅ ነው የሚታወቀው። እሺ፣ በመጀመሪያ ቀን ምን ነበር ያደረግከው? በመጀመሪያ ቀን reference ፍለጋ ነበረ ኢንተርኔት ላይ የወጣሁት። በዚህ ቀን ያልገባሁበት social media አልነበረም። ፒንተረስት፣ ኢንስታግራም፣ ዩቲዩብ፣ ጉግል፣ ፌስቡክ። በዚህ ጊዜ ማን ፌስቡክ ይጠቀማል ደግሞ?
Much, much later.
ከረጅም ሰዓት በኋላ ትንሽ አየር እንውሰድ ብዬ ደግሞ ወጣ ላለው መሽቷል። ጀለስ ገና ፕላን ሳላወጣ ወዲያው ለ6ቱ ቀናት የሚሆን ፕላን ማውጣት ጀመርኩኝ። መጀመሪያ storyboard እሰራለሁ። ከዛም modeling፣ texturing፣ animation፣ sound design፣ composition። እርግጠኛ ነኝ ይህን ቪዲዮ በ6 ቀን ትጨርሰዋል። በንጋታው ወዲያው ወደ sketching ነበር የገባሁት። የትናንትናውን reference ፎቶ ተጠቅሜ እነዚህን ሰባት storyboard ኦችን ሰራሁ። አውቃለሁ perfect አይደሉም፣ ግን እመኑኝ መጨረሻ ላይ በምታዩት ቪዲዮ ትደመማላችሁ። አሁን ይህን sketch ወደ illustration መቀየር አለብን። ግን አንድ ችግር አለ። Illustration የሚባል ነገር ሰርቼ አላውቅም። አንዱ ጓደኛዬንም ጠይቄው ነበር።
እንደምታውቁት ዛሬ artificial intelligence በብዙ ዘርፎች ገብቶ እየሰራ ይገኛል። እንደምታውቁት
እንደውም ሀሳብ መጣልኝ። የማንንም ሰው እርዳታ አልፈልግም። ይህንን በ artificial intelligent ነው የምሰራው። በአሁን ሰዓት አሪፍ ማቀው AI tool ቢኖር TensorArt የሚባለው ነው። ደስ የሚለው part ደግሞ መጀመሪያ ሞዴላችንን እንመርጣለን። ከዛም prompt ላይ ገብተን storyboard ኡን ወደ illustration ቀይርልን እንለዋለን። ከዛም storyboard ኦችን ወደ website ኡ upload ካደረግን በኋላ generate የሚለውን button እንጫነዋለን። ከተወሰኑ ሰከንዶች በኋላ እንዴ አንተ እዚህ ጋር ምንድን ነው ያስገባው? Modeling አይደለ እንዳልከኝ እና እኔ ያልኩ ብሌንደር ላይ ያለው modeling አይደለ እንዴ? ነው እንዴ? Sorry bro። መጀመሪያ ድንች ለመስራት sphere አመጣ። ከዛም subdivide አረኩት። የድንች ቅርጽ እንዲኖረው ትንሽዬ ሞላላ ነገር አረኩ። የጨረስኩ ይመስለኛል። መጀመሪያ ድንቹ የተስተካከለ ቅርጽ እንዲኖረው sculpting ላይ ገብቼ ብዙ አይነት brush አይነቶችን test አረኩ። ከዛ ምን የሚፈለግኩት አይነት shape ላይ ስደርስ texturing ኡን ነበር መስራት የጀመርኩት። ከዚህ በፊት ያወረድኳቸው texture ኦች ስለነበሩ እነሱን ቀጥታ ወደ ብሌንደር ማስገባት ነበር። ከዛም boom። አሁን አንድ ችግር አለ። እስካሁን የጨረስነው አንዱን ብቻ ነው፣ ግን ገና የሚቀሩ ስድስት ሞዴሎች አሉ። So አሁን ሁለት ምርጫ አለኝ። የመጀመሪያው ቀላሉ ምርጫ እነዚህ ሞዴሎች ከኢንተርኔት ላይ ማውረድ፣ ሁለተኛውና ከባዱ ምርጫ ደግሞ እነዚህ ሞዴሎችን ከዜሮ መስራት። ቀላሉ የምመርጥ ይመስላል? Bro፣ በጣም ፈጣን ነኝ እኮ። Like ፈጣን ስለ በጣም ፈጣን። መጀመሪያ ቃሪያውን ነበር የሰራሁት። ብዙም አይከብድም ነበር፣ ምክንያቱም ያው ሁሌ ቤት የሚገኝ ነገር ስለሆነ። ቀጣይ ቺፕሱን slice ነበር የሰራሁት። Texture ኡን ማምጣት በጣም ከባድ ነበር። የቺፕሱን ፕላስቲክ በሚገርም ሁኔታ በቀላሉ ነበር የሰራሁት። Circle አመጣው፣ ግማሹን ቆረጥኩት፣ አለቀ። ሳህን ሆነ። አላመናችሁኝማ ፈጣን ነኝ ስላችሁ። ይህን ቀን የቺፕሱን texture መስራት ነበረብኝ። ስለዚህም ጉግል ላይ ገባውና texture ኡን search አደረጉኝ እና አንድ ችግር ነበር። የቺፕሱን የፊት ለፊት ፎቶ አገኘሁት፣ ግን የጀርባው የለም። ምን አይነት photographer ነው ያላቸው? በቃ ይሄ ማለት ቺፕሱን መግዛት አለብኝ ማለት ነው። በዚህ ሰዓት ያልተወደደ ነገር የለም። እስቲ search ላርግ ሂሳቡ። ምን 50 ብር? የመጀመሪያ ወጪ ማለት ነው ለዚህ ቪዲዮ። አሁን ምር የሚሻለኝ። አታስብ bro፣ እነዚህ viewer ኦች ቻናሉን subscribe ያደርጉልሃል። እርግጠኛ? አዎ፣ ምንም እንዳታስብ። እሺ አሁን ቶሎ ብለን ገዝተን እንምጣ ቺፕሱ። Wow፣ ይሄ ቀን በጣም አዝናኝ ቀን ነበር።
እስካሁን የነበሩት ቀናት ብዙም አይከብዱም ነበር፣ ግን የዛሬው ለየት ያለ ነው። እስካሁን ስንጋፈጣቸው የነበሩት ፎቶ ብቻ ነበር። አሁን ግን ቀጥታ ወደ ቪዲዮ ነው የምንገባው። ይሄ ማለት ወደ አኒሜሽን እንገባለን። እዚህ ጋር አንድ ነገር ማወቅ ያለባችሁ የፊዚክስ እውቀት ያስፈልጋል።
Oh shit. Here we go again.
ምክንያቱም እዚህ part ላይ የምንጋፈጣቸው ብዙ ነገሮች አሉ። ለምሳሌ motion፣ physics፣ gravity፣ dynamics፣ collision፣ friction፣ simulation፣ dynamics፣ collision፣ friction፣ dynamics። ይህን ጊዜ ነው ኮምፒውተራችሁ ለመጀመሪያ ጊዜ የሚፈነዳው። በነገራችን ላይ ፊዚክስ ላይ ጎበዝ ነኝ። Okay፣ መጀመሪያ ድንቹ ወደ ሰማይ እየተወረወረ እናደርጋለን። ካረግን በኋላ ቀጥታ ወደ ቃሪያው ሁለተኛው scene እንሄዳለን። ቃሪያውን solve አድርገን ከጨረስን በኋላ ቺፕሱ ወደ መሬት እየተወረወረ እናደርገዋለን። ከላስቲክ ኮምፒውተራችን ምንም ሳያቋርጥ ለ5 ሰዓት ምን crash አደረገ? ከዛም ካቋረጥኩበት እንደ አዲስ መስራት ጀመርኩኝ። አሁን የሰራሁትን ድጋሚ መስራት ስለነበረ ብዙም አልከበደኝም። ከዛም ከረጅም ሰዓታቶች በኋላ ቪዲዮን እንደምንም ብዬ ጨረስኩት እና ቶሎ ብዬ ቪዲዮን ለሰንቺፕስ በኢንስታግራም ላኩላቸው። እና ይህን ይመስላል የመጨረሻው ቪዲዮ። እንደምትወዱት እርግጠኛ ነኝ። Enjoy። እና በዚህ 3 ሳምንቶች ውስጥ በጣም depression ውስጥ ገብቼ ነበር። ሁሌ ጠዋት በተነሳው ቁጥር ኢንስታግራም እየገባው message ን check አደረግ ነበር። ግን አንድ ቀን ያልጠበቅኩት ነበር ያጋጠመኝ። Wow፣ ምንም ላምን አልቻልኩም። መጀመሪያ በ PC ነበር የገባሁት። ላረጋግጥ ብዬ ደግሞ ድጋሚ በስልክ የገባው እውነት ነበር። ከዚህ ሁሉ ልፋት በኋላ እንደዚህ አይነት message ማየት በጣም ነው ደስ የሚለው። እርግጠኛ ነኝ እናንተን ቪዲዮ እንደተመቻችሁ። ቀጣይ ቪዲዮ ስሰራ home page ኣችሁ ላይ እንድመጣላችሁ subscribe የምትለዋን button ማለት ነው ከ notification bell icon ኗ ጋር አብራችሁ ተጫኗት እና ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ድረስ peace።